ሰላም የኢንፎ ገበታ ቤተሰቦች፣ እንዴት ናችሁ? ይህ የእናንተ የመረጃ ገበታ የሆነው ኢንፎ ገበታ ነው። ዛሬ ኢንፎ ገበታ ለእናንተ ይዞላችሁ የመጣው ዝግጅት አንዳንዴ ሴቶች የወር አበባቸው በተለያየ አጋጣሚ ሊዘገይ ይችላል። ያንን አጋጣሚ ደግሞ ለተለያዩ ህመሞች እንዲዳረጉ ያደርጋቸዋል። ያንን ደግሞ እንዴት ነው መከላከል የምንችለው? ቅድሚያ ማድረግ ያለብንን ነጥቦችን የምናነሳ ይሆናል። አብራችሁን ቆዩ። እንግዲህ አብዛኛው ሴቶች እንደምታውቁት የወር አበባ እጅግ በጣም ያማል። ራስ ምታት፣ ሆድ ቁርጠት፣ ወገብ የመሳሰሉትና እንዲሁም ደግሞ ድብርት እንዲኖረን ያደርጋል። ያ ደግሞ ከ social life ኣችን ራሳችን እንድንነጥል ያደርገናል። አሁን ለምሳሌ አንዳንድ በጣም ያማቸው ሴቶች ትምህርት ቤትም ወይም ስራ መሄድ ላይፈልጉ ይችላሉ። ቤት ውስጥ መዋል ሊሆን ይችላል የነሱ ምርጫ። ይህንን ደግሞ ሳይመጣ ቀድመን እንድንከላከል አንዳንድ ነጥቦችን የምናነሳ ይሆናል። አብራችሁን ከቆያችሁ ይህንን ሁላ መፍትሄ ታገኛላችሁ። ስለዚህ መልካም ቆይታ።
በተለያዩ ምክንያቶች የተነሳ የወር አበባ ሊዛባ ይችላል። ለመፍትሄው ግንዛቤ እንዲኖር መነሻዎቹን መረዳት ያሻል። እንደ መንደርደሪያ የሚከተለውን ሐሳባዊ ገጠመኝ እንመልከት። ዕድሜ 28 ነው። ላለፉት 6 ወራት አካባቢ የወር አበባዬ ተዛብቷል። አንዴ ይመጣል፣ ሌላ ጊዜ ደግሞ ይጠፋል። አሁን ዳግም ይባስ ብሎ ጭራሹኑ ጠፍቷል። ላለፉት 3 ወራት ያህል እንዲህ አይነት ችግር አጋጥሞኝ አያውቅም ትላለች እህታችን። ለክፉም ለደጉም ባለሙያ ማማከር ያሻናል። ለመሆኑ መነሻው ምን ይሆን? እስቲ ቀጥለን እንመልከት። ያለፈ ጊዜ የጤና ችግር፣ አንዳንድ መድኃኒቶች፣ የአኗኗር ዘይቤ እንዲሁም አሁን ያለው አጠቃላይ የጤና ሁኔታ የወር አበባ ሂደቱን ሊያዛባ ይችላል። ከአንድ የወር አበባ ዑደት እንደሚታወቀው ከአንድ period መጀመሪያ ቀን እስከሚቀጥለው period የመጀመሪያ ቀን ይቆያል። ይሄ የጊዜ ርዝመት ለሁሉም ሴቶች እኩል ወይም አንድ አይነት አይደለም። አብዛኞቹ በየ21 እስከ 35 ቀን፣ በአማካኝ በየ28 ቀን የወር አበባ ያያሉ። የወር አበባ ከ2 እስከ 7 ቀን ሊቆይ ይችላል። የአንዳንድ ሴቶች የወር አበባ ቀን የሚያልፍ ሊሆን ይችላል። ለምሳሌ በየጊዜው በየ4 ቀኑ የሚመጣ፣ ለ4 ቀናትም የሚቆይ የሆነ፣ አለበለዚያ ደግሞ በተወሰነ መልኩ የተዛባ፣ የሚፈሰው የደም መጠን የበዛ ወይም በጣም አነስተኛ፣ የወር አበባ በመጣ ቁጥር በህመም የታጀበ፣ ምንም ህመም የሌለበት፣ ለረጅም ወይም ለአጭር ጊዜ የሚቆይ ወዘተ ሊሆን ይችላል። ለወራት ያህል ምንም ሳያዩ ከቆዩ ግን ምርመራ ማድረግ ወይም ባለሙያ ማማከር ተገቢ ይሆናል። ባለሙያ በሚያማክሩበት ጊዜ የሚወስዱትን ማንኛውንም መድኃኒት ዝርዝር ይናገሩ። ለውጥረትም ይሁን ለጭንቀት የሚሰጡ መድኃኒቶች የወር አበባን ሊያዛቡ ይችላሉ። አንዳንድ ጊዜ ከፍተኛ ውጥረት የወር አበባንም ሊያዛባ ይችላል። ከልክ ያለፈ የአካል እንቅስቃሴ ማድረግም ጨርሶውኑ ለተወሰነ ጊዜም ቢሆን ያጠፈዋል። የክብደት መቀነስና የአመጋገብ ችግርም በቂ መነሻዎች ሊሆኑ ይችላሉ። እንግዲህ ለሐኪሙ የገለጧቸው ሁኔታዎች ምንጭ ካልሰጡ ቀጣዩ ኃላፊነት የባለሙያው ይሆናል ማለት ነው። የታይሮይድ እጢ ችግር የወር አበባን መዛባትም ሊያስከትል እንደሚችል ይናገራሉ። ሌሎች የተለያዩ ችግሮች የወር አበባ መዛባትን ሊያስከትሉ ወይም ሊያመጡ ይችላሉ። ምሳሌ ለመጥቀስ ያህል ደግሞ የደም ማነስ፣ የአባላዘር በሽታና ወዘተ። የወር አበባ ማቆሚያ ወቅት ወይም ማረጥ ሲቃረብ እንዲህ አይነት ችግር ሊከሰት ይችላል። የወር አበባ መዛባት ብቻ ሳይሆን ተጨማሪ ምልክቶቹም ይኖሩታል። ላብና ሰውነት የሚወብቅ ስሜት እንደ ምሳሌም ይጠቀሳሉ። በ20ዎቹና በ30ዎቹ የዕድሜ ክልል የማረጥ መቃረብን የሚያሳዩ ምልክቶች አይኖሩም። ለማንኛውም የወር አበባ ለምን እንደተዛባ ከዚህም አልፎ ለምን እንደቀረ ለመረዳት ባለሙያ መጎብኘት መሰረታዊ ጉዳይ ሲሆን፣ የወር አበባ መዛባት ተዘውትሮ የሚከሰት የዕድሜ ክልል በአስራዎቹ ባሉ ወጣት ሴቶች ላይ ነው። ቀኑን በትክክል ተከትሎ ለመምጣት አንድ ዓመት አካባቢ ይፈጃል። የኮረዳነት ወቅት የሆርሞኖች ፍሰቶችን ሚዛን ሊያዛባም ይችላል። ይህን የወር አበባ መዛባት ሊያስከትል የሚችል ሲሆን ባስ ሲል የወር አበባ እያለሰለሰ ወይም በአጫጭር ጊዜ ስንዝር ሊመጣም ይችላል። በአጠቃላይ ጤና ብቻ ሳይሆን ሰውነትን በሌላ መልኩ ስለሚጎዱ የወር አበባ መዛባትን አስከትለው ሊሆን ይችላል። ከባድ እንቅስቃሴ የወር አበባን ከማዛባት እስከ ማስቀረት ሊያደርስ ይችላል። መጠነኛ እንቅስቃሴ ግን ውጥረትንም በመቀነስ የተዛባ የወር አበባን ያስተካክላል። ለምሳሌ ያህል በቀን ለ20 ደቂቃ የእግር ጉዞ ማድረግ ሊሆን ይችላል። የወር አበባ ማየት ቢዛባም እንኳ ለቻለ ሁሉ ለመቅረቱ መነሻ ምክንያት እርግዝና ሊሆን ይችላል። እስከሚያረጋግጡ ድረስ እርጉዝ ነኝ ብሎ ማሰቡ ክፋት የለውም። እርጉዝ ካልሆነ የሚከተሉት የወር አበባ እንዲቀር ወይም እንዲዛባ መነሻ ይሆናሉ።
እንደሚከተለው አቀርባቸዋለሁ። ከልክ ያለፈ ክብደት መቀነስ ወይም መጨመር። ምንም እንኳን የክብደት መጠን ዝቅተኛ እና የተለመደ ቢሆንም ከልክ ያለፈ ውፍረትም የወር አበባን ሊያዛባ ይችላል። የአመጋገብ ችግር፣ ከልክ በላይ መብላት ወይም ከበቂ በታች መብላት። ከባድ የአካል ብቃት እንቅስቃሴ የወር አበባን አለማየት ከባድ ስፖርታዊ እንቅስቃሴን ለረጅም ጊዜ በሚያካሂዱ ስፖርተኞች ላይ ይከሰታል። ውጥረት፣ ህመም፣ ረጅም የእግር ጉዞ፣ መድኃኒቶች ለምሳሌ ያልተፈለገ እርግዝና ለመከላከል የሚወሰዱ ታብሌቶች፣ ቀለል ያለ አልፎ የሚመጣ፣ ቶሎ ቶሎ የሚመጣ ወይም የወር አበባው ጭራሹኑ እንዲቀር ሊያደርግ ይችላል። የሆርሞኖች መዛባት፣ የሆርሞኖች ሚዛን መጠበቅ፣ ህገወጥ እጾችን መጠቀም፣ በማህፀንና በማህፀን ዙሪያ ካሉ የሰውነት ክፍሎች አካባቢ በሚከሰቱ ችግሮች፣ ጡት ማጥባት፣ ብዙ የሚያጠቡ እናቶች አጥብተው እስከሚያጠናቅቁ ድረስ የወር አበባ ቀኑን ጠብቆ አይመጣም። ምንም እንኳን የወር አበባ ቢያዩም እርግዝና ሊከሰት ስለሚችል ያስቡበት። እርጉዝ መሆን ካላሰቡ የወሊድ መከላከያ ይጠቀሙ። ቀድመው ለረጅም ጊዜ በማሰብ የድንገተኛ ወሊድ መከላከያ እንክብሎችን ደጋግሞ ላለመጠቀም ያስቡበት፣ የወር አበባን ሊያዛባ ይችላልና። የመራቢያ አካል ድክመት ሲያጋጥመው የወር አበባ ሙሉ በሙሉ ያቆማል። ያለ ወቅቱ ተከሰተ የሚባለው ከ40 ዓመት በፊት ሲያጋጥም ነው። በሆድ ዕቃና በዳሌ አካባቢ የሚደረጉ የቀዶ ጥገና ከኬሞቴራፒና የጨረር ሕክምና ችግሩን ሊያስተካክሉት ይችላሉ። የቲቢ፣ የጉበት፣ የስኳርና ሌሎች የተቀራራቢ ህመሞች የወር አበባ እንዲቀር ወይም እንዲዛባ መነሻ ሊሆኑ ይችላሉ። ከእነዚህ ህመሞች አንዱ ካለ በወር አበባ መዛባት ብቻ ሳይሆን ከመሰረታዊ ምልክቶቹ ጋር ይከሰታል። የወር አበባ አልመጣም ብለው አይጨነቁ። ለስሜትዎም ይሁን ለአካላዊ ሚዛን መጠበቅ ሲባል ዘና ይበሉ። በተለይ በዚህ ዘመን ብዙ ሴቶች በተደጋጋሚ የወር አበባቸው ይዛባባቸዋል። እርስዎም ከተዛባቦት እርጉዝ ካልሆኑ ቢቀር የወር አበባውን በሚቀጥለው ወር ይጠብቁት።
እንግዲህ ኢንፎ ገበታ ቤተሰቦች፣ ዛሬ ካነሳናቸው ነጥቦች ላይ አንዳንድ ቁም ነገሮች እንዳገኛችሁ ተስፋ አደርጋለሁ። ቻናላችንን subscribe በማድረግ የእኛ ቤተሰብ መሆኑን እንዳትዘነጉ። አብሬያችሁ የቆየሁት ኒሻን ወርቁ ነኝ። በቀጣይ ቪዲዮ እስከምንገናኝ ሰላም።